ቤተሰብ ቤተሰብ ነው፣ ጥሎ ማይጥልም ቤተሰብ ነው። እውነት እንደ እናት እንደዚህ እያለቀሰች አንቺ ደስተኛ ነኝ ማለት አትችይም። በጣም ውድ የመቅዲ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ መጥቻለሁ በሩታ ማለት ነው። ምን ልላችሁ ነው፣ አንዳንዴ ራሳችሁ ሚዲያ ላይ ትመጡና comment የሰጣችሁ የምትወዱኝ የማትወዱኝ ምናምን ያው ካየሁት አንጻር ማለት ነው። እና ቤተሰብም ማንም ሰው እንግዲህ ሚዲያ ላይ መጣችሁት እናንተ ናችሁ። ቤተሰብም ሚዲያ ላይ መጥቶ ራሳቸው ናቸው ራሳቸውን ያጋፈጡት። ሜላትን መጣች፣ ሩታ መጣች፣ የሩታ mother መጡ። እንግዲህ ሚዲያ ላይ መጥተው ስለ ራሳቸው ስለ ቤተሰብ ነው ያወሩትና እኛ አይመለከተንም። ሚዲያ ላይ ከመጣ ደግሞ እኛም የማውራት መብት አለን ማለት ነው። Scroll የምታደርጉ ወይ ደግሞ ሀሳብ የምትሰጡ ጥሩ ነገር ማሰጡኝ የምትሰጡኝ ይሄ ነገር የሚመጣው ከምንድን ነው? ከራሳችሁ ማለት ነው። Comment የሚሰጠውም ከራስ ነው፣ ከቤተሰብም ከምናየው ነገር ነው comment ም ሀሳብ የምንሰጠው። እዚህ ጋር መጥተው ጥሩ ነገር፣ እዛ ጋር ሆነው መጥፎ ነገር ወይ ደግሞ በልጃቸው ከተጎዱ እያየ ነው የምንመልሰው ማለት ነው። ስለዚህ የሜላት እናትም መጥተው እንግዲህ ከሽምግልናው በኋላ መጥተው የተናገሩት ሩታን ብትሆን ለምን ቪዲዮ ለቀቅሽ ብለሽ በተቆጣሽው ሁላችንም እንደ ማንኛውም ሀሳብ እየሰጠን ነው እና ልትወቅሱን አይገባም ለማለት ነው። እናንተም ሚዲያ ላይ ስትሆኑ ሁሉም የሚዲያ ሰው ሲሆን ሀሳብ ይሰጣል፣ ይናገራል። ስለዚህ ማንም ሰው በሚናገረው ነገር ልትቆጩ አይገባም ልላችሁ ነው። በመቀጠል እንግዲህ ያው ሜላት ጥሩ ትዳር እንዳላት ነው የተናገረው ያሉት። በአንቺ በኩል ያለው ነገር ደግሞ ብዙ ነገሮች እንደተቀየሙ ነው። ቤተሰብ ከተቀየመ፣ አባት ከተቀየመ እንግዲህ ልጅ ምን እንደሚገጥመው ሁላችንም እናውቃለን። ቤተሰብ አይቀየም። ቢያንስ አንቺ እንኳን አይደለም እንደዚህ እየሰራሽ አረብ ሀገር ተሰደው ቤተሰቦቻቸውን፣ ወንድሞቻቸውን፣ ልጆቻቸው የሚያስተምሩ አሉ። ቤተሰቦቻቸውን ሳንለውጥ አንመጣም ብለው እንኳን ቢያንስ እንትን ይሏሉ እና አንቺ ቢያንስ ከሰራሽ እዚህ ጥሩ ደረጃ ላይ ነው ያለሽው እና ቤተሰቦችሽን እንደዚህ እስኪያለቅሱ ምንም ገንዘብ ነው የለወጣት እስኪባል ድረስ ማለት ነው። አባትም የሚያለቅሱት ገንዘብ ነው የለወጣት፣ እናትም ገንዘብ ነው የለወጣት ብለው እያለቀሱ ነው ያሉት። እና እኔ እኮ በጣም ይገርመኛል። ምክንያቱም ሴት ልጅ ቤተሰቦቿ ላይ ካልቆመች፣ ለቤተሰቦቿ ካልሆነች መቼም አትሆንም። ሲጀመር ፍቅር ፍቅር ሲባል መቼ ቀን አቁሞ መቼ ቀን ፍቅር አልቆ መቼ ቀን እንደምትለያዩትም አታውቁትም። ስለዚህ ምን ማድረግ እንዳለባችሁ ማስተዋል አለብሽ። ሴት ነሽ። ዛሬ እሱ ስለወደደሽ ወይም ስላፈቀረሽ ከእሱ ጋር አብረሽ ስለሆንሽ አይደለም። ነገ የሆነ ነገር ሲፈጠር ሮጠሽ ቤተሰብ ጋር የምትሄጂው። ማናችንም ቢሆን ስንጎዳ ቤተሰብ ጋር ነው የምንሄደው። ቤተሰብ ስለማይጥል፣ ቤተሰብ ምንም ነገር ቢደርስበት ስለሚንከባከብ ማለት ነው። እና ይሄን ልታስታዊ ይገባል ባይ ነኝ። ሌላው እንግዲህ በ comment ኦች ምናምን ይሄ ቅሬታ ሊያሰኝሽ ይችላል። ምክንያቱም የሚዲያ ሰው እስከሆንሽ ድረስ የትኛውንም comment ልትቀበይ ይገባል ብዬ አስባለሁ። እና ያን ነው ማለት የምችለው። እና አንዳንድ ነገሮችን እናት ወታ ይሄ ሁሉ አይነት ነገር ሲናገሩ ያው እንግዲህ ሚዲያ ላይ ተጠቀማቸው ነው ያሉት። እናትየውን ወጥተው ብሶታቸው የተናገረው ነው ያሉት። አባትየው ወጥተው ብሶታቸው የተናገረው ነው ያሉት። ስለዚህ አንቺ እህትሽም ለአንቺ ብላ ነው፣ እናትም ለአንቺ ብላ ነው። ዛሬ ባይቆጭሽ ነገ ሊቆጭሽ ይችላል። ዛሬ ባይታይሽ ነገ ሊታይሽ ይችላል እና ሊያመልጥ ይችላል። የይቅርታውም ጊዜ ሊያመልጥ ይችላል። ትናንትና ሽምግልና ተላከ ተብሎ እሳቸውም ሲሉ ነበር። ትናንት ሽምግልና ተላከ ተብሎ ዛሬ ላይ ወጥቼ ስናገር መጥፎ ነገር እንዲህ አለች እባላለሁ እያሉ ነበርና እናት ትክክል ናቸው። እናት ለልጃቸው ብዙ ጥሩ ነገርን ስለሚያስቡ ጥሩ ነገርን ስለሚመኙ ነው ይህን ያህል ድረስ የሚናገሩትም የሚለፉትም። ልጃቸው መጥፎ ነገር ላይ እንዳትወድቅ ስለሚፈልጉ ለዚህ ለዚህ ይናገራሉ እና ማስተዋል ይገባናል። እዚህ ጋር በ comment ሆይ ሆይ ሰው ስላለን ወይ ደግሞ ስለደገፈን ስለወደደን ሳይሆን ማስተዋል አለብሽ፣ መንቃት አለብሽ። ዛሬ ሁሉም ነገር አፈቅርሻለሁ፣ ወድሻለሁ፣ እንከባከብሻለሁ ሊል ይችላል። ነገ ደግሞ ምን እንደሚከሰት አታውቂም። ስለዚህ ልትነቂ ይገባል። ቤተሰብ ለአንቺ ሲል ነው ይሄ ሁሉ ነገር እያደረገ ያለው እና ምንድን ነው ምን አጉድዬባቸው ነው ምንድን ነው ብለሽ ልትመለሽ ይገባል። እና ይቅርታም እያልሽ ነው ዛሬ ላስቀየምኳቸው ቤተሰቦቼ ብለሻል። ጥሩ ነገር ነው ግን አይበቃም ማለት ነው። ለቤተሰብ ፍቅር ስጪ። ለቤተሰብ መሆን ያለብሽን ነገር መጀመሪያ ሁኚ። ወንድ ወንድ ነው፣ ገብቶሻል። ሴት ልጅ ብትሄድ ወንድ ሴት ትመጣለች ብሎ የሚያስብ ወንድ ወንድ ነው እንጂ ሴት ልጅ ቅስሟ ከተሰበረ፣ ሁሉ ነገር ከተሰበረ መመለሻዋ ትንሽ ይጠባል። እና እናት አባት እያለቀሱ እያዘኑብሽ አንቺ ጥሩ ነገር ላይ ነኝ ብለሽ የምታስቢ ከሆነ ነገ አወዳደቅሽም አያምርም። እና ለሁላችሁም ነው እንግዲህ አረብ ሀገር ላይ ሆናችሁ ብዙ የምታለቅሱ ሴቶች አላችሁ። እንግዲህ ይሄን አታውቁትም ብዬ አላስብም። ዛሬ የምታጨበጭቡት ዛሬ እንደዚህ አንቺ እኮ ለመወደድ ሳይሆን ትክክለኛውን ነገር መናገር አለብን። የምናየውን ነገር ነው። ግዴታ ትወደኛለች ብዬ አላሽቃብጥም። ስህተት ካለ ስህተት አለ ብዬ ነው የምናገረው። እዚህ ጋር እናት እያለቀሱ አባት እያለቀሱ እያዘኑባት ውይ እኔ እኮ እወድሻለሁ ልላት አልችልም። መመለስ ያለባት ማስተካከል ያለባትን ነገር አስተካክል። ምክንያቱም ማንም ሰው ቤተሰቦቹን ሳይረዳ ወይ ደግሞ ቤተሰቦቹን እያስለቀሰ አይከብድም። ይሄ ቤተሰብ እያለቀሰ ቤተሰብ እያዘነ እንደገና የሆነ ነገር እንትን ስል እና ያሳዝናል። እንደዚህ ሌላው ጎበዝ ጎበዝ ሲል የምትወዱኝ የምትሉኝ ስህተት ካለ ስህተት እኮ አንዳንዴ እንትን አንዳንዴ ምን አለ በቃ ቆንጆ ነው ከአንተ ፎቶ ቆንጆ ነው ምናምን የምትሉ ሰዎች ውሸታችሁን እኮ ነው። ይሄኔ እንትን የሚለውን ደግሞ ምንድን ነው ውይ እንደዚህ እኮ ነው ትላላችሁ። ስለዚህ የ comment ን እንትን ተከትለን የምንሄድ ከሆነ በራሳችን ሀሳብ ማንሄድ ከሆነ ያ ገደል ነው የሚከተን እና ራሳችሁን መሆን አለባችሁ ባይ ነኝ። እና እንግዲህ እግዚአብሔር ከእናንተ ጋር ይሁን። ቤተሰብ ቤተሰብ ነው፣ ጥሎ ማይጥልም ቤተሰብ ነው። እውነት እንደ እናት እንደዚህ እያለቀሰች አንቺ ደስተኛ ነኝ ማለት አትችይም። እህትሽም ብትሆን ለራስሽ ብላ ነው እንግዲህ ጥሩ ትዳር እንዳላት ዶክተር እንደሆነ ባሏ ሲናገሩ ነበር። በእሷ ለምን ተደሰቱ እናትየዋ? ምክንያቱም ጥሩ ነገር ላይ ብትሆንም ለቤተሰብ ታስባለች፣ ለቤተሰብ ጥሩ ነች ማለት ነው። እናት በልጇ ከኮራች ለቤተሰብ ጥሩ ነች ማለት ነው የሚላት። አንቺ ግን ለቤተሰብ የምታስቢው ነገር አለ ብዬ አላስብም። ለቤተሰብ ብታስቢ ኖሮ እናት እንደዚህ ወጥተው አይናገሩም፣ አያዝኑም። ገብቶሻል? ለዚህ እዚህ ጋር እኔ fact ኡን ነው መናገር ያለብኝ፣ ምክንያቱም ያየሁትን ነው መናገር ያለብኝ። እናት ወጥታ እያዘነች አይ እንዲህ እንዲህ ነው ብዬ ልናገር አልችልም። ስለዚህ ይህን ነው ማለት የምችለው። እውነት ፈጣሪ ከአንቺ ጋር ይሁን። ለእናትሽም እንግዲህ እግዚአብሔር እውነት ትዕግስቱን ይስጣቸው። አንቺ እንደዚህ በማድረግሽ እሳቸው እውነት ትዕግስቱን ይስጣቸው፣ ትዕግስቱን ይስጣቸው ነው የምለው። ምክንያቱም ተቃጥለዋል፣ አዝነዋል። አባትሽም አዝነዋል፣ ተቃጥለዋል። በአንቺ ነው የተቃጠሉት። በቃ ብር ስታገኝ ብር ለወጣት፣ በብር ብር ነው እንደዚህ ያደረጋት እስኪሉ ድረስ አዝነዋል። ቤተሰብ አዝኗል። ስለዚህ ቤተሰብ ደግሞ ካዘነ ጥሩ አይደለም። አባት እናት ካለቀሱ ጥሩ አይደለም እና ወደ ቤትሽ ተመለሺ፣ ቤተሰቦችሽን አክብሪ። መጀመሪያ ቤተሰቦችሽ ምንድነው ጥፋቴ ብለሽ ከቤተሰቦችሽ ጋር ተማከሪ። ግዴታ ከእሱ ጋር ተከታትለሽ ስላለሽ ስለዋልሽ ወይ ደግሞ ቲፎዞ ስላለሽ አይደለም እና ይሄ ማስተካከል አለብሽ እላለሁ። ከወደዳችሁት like፣ share፣ subscribe አድርጉ። እንግዲህ ይህን ይመስላል። እንግዲህ የኔ እይታ ነው የተናገርኩት እና መልካም ቆይታ።